አምንሃለሁ፣ ኧረ አምንሃለሁ፣ ታማኝነት ታመንብሃለሁ። የዓለም ነገር የሰው ከእንግዲህ አይደንቀኝም፣ በቃኝ። ዞሬለሁ ወደ አንተ በል ተቀበለኝ፣ ዞሬለሁ ወደ አንተ በል ተቀበለኝ።
የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ከቅዱሱ የእግዚአብሔር ቃል አንድ ሰው እናያለን። ይህ ሰው የምናገኘው በአንደኛ ዜና መዋዕል ምዕራፍ 4 ከቁጥር 9 አንስቶ እስከ 10 ባለው ክፍል ውስጥ ነው። ይህ ሰው በወንድሞቹ የተከበረ ሰው ነበረ። በወንድሞቹ ፊት፣ በሚመላለስበት ሕዝብ ፊት የተከበረ ሰው እንደሆነ መጽሐፍ ያሳየናል፣ ይነግረናል። ይህ ሰው ማንነቱ ወደዚህ ክብር ከመምጣቱ በፊት እንደዚህ አይነት ሰው እንዳልሆነ ራሱ መጽሐፍ ቅዱስ ይመሰክርልናል። ስለሱ እናቱ ስትናገር እንደዚህ ትላለች። ምዕራፍ 4 ከቁጥር 9 ላይ እንደዚህ ይላል። ያቤጽ ከወንድሞቹ ይልቅ የተከበረ ነበረ፣ እናቱም በጣር ወለድኩት ስትል ስሙን ያቤጽ አለችው ይላል። ሁለት ነገር እዚህ ቁጥር ላይ እናገኛለን። አንደኛው ያቤጽ በወንድሞቹ የተከበረ ሰው እንደነበረና እናቱም በወሊድ ጊዜ በጭንቅ ወደ ምድር ስላመጣችው ስሙን ያቤጽ እንዳለችው እናያለን። ይህ ስም የተሰጠው ወደ ምድር ሲመጣ እናቱን በምጥ ጊዜ ስላስጨነቃት ነው። ስለዚህም ምን አለችው? ያቤጽ ብላ ሰየመችው። ስለዚህ ያቤጽ ሲጠራ በወንድሞቹ በሚያውቁ ሰዎች ሁሉ ሲጠራ አስጨናቂው እየተባለ ነው የሚጠራው። ነገር ግን ያቤጽ አንድ ነገር አድርጎ ነበረ። ማንነቱን የሚቀይር አንድ ነገር አድርጎ ነበረ። ስለዚህም ማንነቱ መቀየር መጽሐፍ ሲነግረን ያቤጽ ከወንድሞቹ ይልቅ የተከበረ ሰው ነበር ይላል። ያቤጽ እንዴት ወደ መከበር ማንነት መጣ? በጣም የሚገርም ነው። ያቤጽ ያደረገው አጭር ነገር ነው። እሱም ወደ እስራኤል አምላክ እግዚአብሔር መጮህ። እግዚአብሔር ስም የተባረከ ይሁን። ዛሬም ማንነታችንን ወይንም ደግሞ ዴስቲኒያችንን የያዙ ወደምንፈልገው የስብዕና እድገት እንዳንገባ የሚያደርጉ ብዙ ነገሮች በዙሪያችን ሊኖሩ ይችላሉ። ስማችን ሊሆን ይችላል፣ ያለንበት ሁኔታ ሊሆን ይችላል፣ ያለንበት ቦታም ሊሆን ይችላል። ብቻ የተለያዩ ነገሮች ሊሆኑ ይችላሉ። የያዙን ነገሮች እንዳንገለጥ እግዚአብሔር በእኛ ውስጥ ያስቀመጠውን ሐሳብ፣ እግዚአብሔር በእኛ ውስጥ ያየው መልካም ነገር እንዳንገልጥ የያዘን ማንነታችንን ገድቦ ያስቀመጠ ወይንም ደግሞ ማንነታችንን ያልሆነ ነገር ሰጥቶን የያዘን ነገር አለ። እንደዚህ አይነት ነገር የገጠመው ሰው ደግሞ በመጽሐፍ ስናይ ይህ ያቤጽ የሚባል ሰው ነው። ስለዚህ ያቤጽ አንድ ነገር አደረገ፣ ማንነቱን የሚቀይር ነገር። ቁጥር 10 ላይ እንደዚህ ይላል፣ ያቤጽም አቤቱ እንድትባርከኝ ግዛቴንም እንድታሰፋልኝ እለምንሃለሁ፣ እጅህ ከኔ ጋር ትሁን፣ ከስቃይና ከጉዳትም ጠብቀኝ በማለት እስራኤል አምላክ ጮኸ። ወይንም ወደ እስራኤል አምላክ ምን አደረገ? ልመናውን አቀረበ፣ ወይንም ጸሎቱን አቀረበ። እግዚአብሔርም ልመናውን ሰጠው ይላል መጽሐፍ ሲናገር። እንግዲህ ያቤጽ ምንድነው ያደረገው ካላችሁ አጭርና ግልጽ የሆነ ጩኸት ወደ እግዚአብሔር አቀረበ። እግዚአብሔር እንደዚህ ይርዳን፣ እግዚአብሔር እንደዚህ ይባርከን። በአጭር ጸሎት ማንነትን እስከ ወዳኛው መቀየር። በአጭር ጸሎት ያቤጽ ማንነቱን ቀየረ። ስለሱ ሲመሰክር መጽሐፍ እንደዚህ ይላል፣ ያቤጽም ከወንድሞቹ ይልቅ የተከበረ ሰው ነበረ። ምንድን ነው የጸለየው? በጣም የሚገርም ነገር ነው። እስቲ እንየው። እንደዚህ ያለ በመጀመሪያ እንድትባርከኝ እና ግዛቴን እንድታሰፋ፣ ባርኮትህ በእኔ ላይ ይሁን፣ እንደዚሁም ደግሞ ግዛቴን ወይንም ደግሞ ያለኝን መድረስ የምችልበትን ቦታ ምን አድርግልኝ? አርዝምልኝ፣ ለጥጥልኝ እንደማለት ነው። ከፍ አድርግልኝ። አንዳንድ ሰው ታውቃላችሁ፣ በተወለደበት አካባቢ ብቻ ተወስኖ ኖሮ በህይወት ሊያልፍ ይችላል። ያቤጽ ግን እንደዛ እንዲሆን አላደረገም። ጸሎቱን ልመናውን ወደ እግዚአብሔር ሲያቀርብ እንደዚህ አለ፣ ግዛቴን አስፋልኝ፣ ካለውበት ሁኔታ ካለውበት ቦታ ወጥቼ ከፍ ባለ ማንነት እንድመላለስ አድርገኝ አለ። ሁለተኛ ላይ ደግሞ የጸለየው ጸሎት እንደዚህ የሚል ነበረ፣ ከስቃይና ከጉዳት ምን አድርገኝ? ጠብቀኝ። እናቱ አስጨናቂ ብላው ጠርተዋለች። እሱ ግን አስጨናቂ እየተባለ እየተጠራ የሚያስጨንቅ ነገር ወደ ህይወቱ እንዳይመጣ ወደ እግዚአብሔር አምላኩ ምን አደረገ? ጮኸ። እግዚአብሔርም ልመናውን ሰማው። Destiny ውን እስከ መጨረሻው ወሰነ። እንዳልጨነቅ፣ ጉዳትም በኔ ላይ እንዳይመጣ ያንተ protection በኔ ላይ ይሁን፣ ያንተ ጥበቃ በኔ ላይ ይሁን ብሎ ጸለየ። እግዚአብሔርም ልመናውን ሰማ። እግዚአብሔር አምላካችን ስም የተባረከ ይሁን። ዛሬም እንዲህ ማድረግ እንችላለን። ከያዘን ነገር፣ ከገደበን ነገር፣ ስማችን ሳይሆን ስም የሰጠን ነገር፣ ያለ ማንነታችን ማንነት የሰጠንን ያንን ነገር ከራሳችን ላይ ሰብረን እንድንወጣ እንደ ያቤጽ ያለ የእምነት ጸሎት መጸለይ አለብን። እንደ ያቤጽ ያለ አጭርና የእምነት ጸሎት መጸለይ አለብን። እግዚአብሔር እንዲባርከን፣ ግዛታችንን እንዲያሰፋ፣ ክፉ እንዳያገኘን፣ የገደበን ነገር ከኛ ላይ እንዲሰበር በመጸለይ ወደምንፈልገው ማንነት፣ እግዚአብሔር ወዳየልን ማንነት መሄድ እንችላለን። ስለዚህ በእምነት እንዲጸልዩ፣ እንደ ያቤጽ ጸልዩ። እግዚአብሔር ሆይ ማንነቴን አልፈልገውም፣ ይህን ስም ከላይ ላይ አንሳ፣ ይህን ሁኔታ ከላይ ላይ አንሳ፣ ቦታዬን ቀይርልኝ፣ ይህ ማንነቴ አይደለም ብላችሁ ወደ እግዚአብሔር አምላካችሁ ጸሎታችሁን አሰሙ። እግዚአብሔርም ይመልሳል። የእስራኤል አምላክ ዛሬም ሕያው አምላክ ነውና፣ ያውም አምላክ ነውና መልስን ለእናንተ ሊሰጥ አሁንም በፊታችሁ አለና ሊረዳችሁ፣ ሊያግዛችሁ፣ ከክፋት ሁሉ ሊመልሳችሁ እግዚአብሔር አሁንም ከእናንተ ጋር ነውና ልመናችሁን ወደ እግዚአብሔር አቅርቡ። ያው በተለምዶ ልመና እንላለን። ስለ ጸሎት ወደፊት አስተምራለሁ። በተለይ በጌታ ኢየሱስ ክርስቶስ አማኝ ከሆናችሁ እናንተ የመጠየቅ መብት አላችሁ። እንደ ልጅ የመጠየቅ መብት አላችሁ። ይህ ምናልባት ወደፊት በሚቀጥለው ትምህርት ይዤ ልመጣ እችላለሁ። እንደዚህ ብላችሁ መጠየቅ ትችላላችሁ። እኔ ያንተ ልጅ ነኝ፣ ይህ ማንነት አይገባኝም። ኢየሱስ ያለውን ታስታውሳላችሁ። እቺ የአብርሃም ልጅ ሆና ሳለ እንዲህ መሆን አይገባትም አለ። ስለዚህ ያጎበጣትን ነገር፣ የያዛትን ነገር፣ ያለ ማንነቷ ማንነት የሰጣትን ሴት እራራላትና ከያዛት ነገር፣ ካጎበጣት ነገር ፈወሳት። እንደ አብርሃም ልጅ እንድትኖር ፈታት ማለት ነው። ስለዚህ እናንተም እንደዚህ አድርጉ። እግዚአብሔር ሆይ ይህ ማንነት አይደለም፣ እኔ እኮ ያንተ ልጅ ነኝ። እኔ በአንተ ስም የምጠራ ሕዝብ ሆኛለሁ። በአንተ ማንነት የምታወቅ መታወቂያዬ ልጅ የሆነ ሰው ሆኛለሁና ይህ ለኔ አይገባም በሉት። ኢየሱስ ዛሬም ያው ነው። ይሰራል፣ ይለውጣል፣ ይቀይራል፣ ያነሳል የኔ ጌታ። ስለዚህ ወደ እግዚአብሔር አምላካችሁ ጩኸታችሁን አሰሙ፣ እሱም አዲስን ነገር ያደርጋል፣ ማንነታችሁን ይቀይራል። ስለ መጮህ ሲናገር ኤርሚያስ ላይ እንደዚህ ይላል፣ ወደ እኔም ጩህ ይለዋል እግዚአብሔር፣ አዲስን ነገር አደርግልሃለሁ፣ እነሆ ታላቅን ነገር አደርግልሃለሁ ብሎ ይነግረዋል። ወደ እግዚአብሔር ስንጮህ፣ ወደ እግዚአብሔር ልመናችንን ስናቀርብ እግዚአብሔር ደግሞ ይነሳል፣ ማንነታችንን ይቀይራል። እግዚአብሔር አምላካችን ስም የተባረከ ይሁን። እኔ ወንድም ናኦል በቀለ ነኝ። ባላችሁበት ቦታ ሁሉ እግዚአብሔር አምላካችን የጌታችንም የኢየሱስ ክርስቶስ ጸጋና ሰላም በእናንተ ላይ ይሁን። አሜን።
አምንሃለሁ፣